የምንላት እማማ ናትና ሀገሬ ናት እንኳት።
ፋኖስን የሚጠላና ፋኖን የሚጠላ። በአብዮቱ ማግስት ደርግ ነጭ ሽብር ብሎ የሰየመው የኢህአፓ ሽብር እያየለ ሲመጣ በከተሞች እያንዳንዱ ሰው በቤቱ በር ላይ ፋኖስ መብራት እንዲያበራ ደርግ ሕግ አወጣ። የሚያበራው የአምፖል ወይም የፍሎረሰንት መብራት ቢሆን አዋጁን የፋኖስ አዋጅ ይለዋል ሰፈሬው በተለምዶ። በእኛ በአጎራባች ገደላማ የከተማ ቀበሌ አንድ የአብዮት ጥበቃ ጓድ ኃላፊ ይህንን የፋኖስ አዋጅ ትዕዛዝ በብርቱ ተቃወሙ። በዚህ ጊዜ አብረዋቸው የሚሰሩት የመኢሶን ካድሬዎች ጥርጣሬ አደረባቸው። ምናልባት የጥበቃ ጓዱ ኃላፊ ሌሊት በግድያና ሌላም ድርጅታዊ ተልዕኮ የሚሰሩ የኢህአፓ አባል የሆኑ ልጆች ይኖሯቸው ይሆን የሚል ጥርጣሬ አደረባቸው። በኋላ ነገሩ ሲጣራ ልጆቻቸው ጨለማን ተገን አድርገው የመሸበትን መንገደኛ የሚቀሙ፣ አጥር ዘለው ገብተው ቤት የሚዘርፉ አደገኛ ቀማኞች የነበሩ መሆኑ ተደረሰበት። አባትየው መብራቱን የፈሩት የልጆቻቸው ዝርፊያ ይደረስበታል፣ ጨለማን ተገን አድርገው ለመዝረፍ ይቸገራሉ ብለው ነበር ማለት ነው። የፋኖሱ ነገር ያሸበራቸው ለዚህ ነበር። ይሄ ነገር ሲታወቅ የጥበቃ ጓድ ኃላፊው የፋኖስ አዋጁን መቃወሙን ትተው ልጆቻቸውን በጥበቃ ጓድ ምልመላ ውስጥ በማካተት በሌሊት እንደልባቸው ያለ ስጋት ጭራሽ መሳሪያ ታጥቀው እንዲንሸራሸሩ አደረጉ ተባለ። ፋኖ ቀየውንና አካባቢውን ወሰኑን የሚጠብቅ ከሆነ የፋኖ መኖር የሚያሸብረው ይህንን ቀዬ አካባቢ ወይም ወሰን ጥሶ የእሱ ያልሆነ ነገር ለመቀማት፣ ለመዝረፍ፣ ለመድፈር የፈለገን ኃይል ብቻ ነው። የፋኖ መኖር ልክ እንደ ፋኖሱ መኖር ዝርፊያና ቅሚያውን የወንጀል ስራውን የሚያጋልጥበት የሚያስተጓጉልበት አካል ነው። ፋኖን እንደ ፋኖሱ የሚጠላው ፋኖሱን ካልሰበርኩ ብሎ ያዙኝ ልቀቁኝ ቢል ጨለማን ተገን አድርጎ ዝርፊያን ሊቀጥልበት ሊያጧጡፍና ሊያሳልጥ መሆኑ ግልጽ ነው። በነገራችን ላይ monopoly of violence የመንግስት ብቻ ነው የምትል ጥራዝ ነጠቅ ማጭበርበሪያና ማደናቆሪያ ከየጥራዝ ነጣቂው አፍ ስትወረወር ትደመጣለች። ፋኖ ድሮንና ክሩዝ ሚሳኤል ይታጠቅ የተባለ ይመስል ይሄ የነፍስ ወከፍ መሳሪያ ጦርነት በሌለበት ሰላማዊ የአሜሪካ ግዛቶች የፈለገ ገዝቶ የሚታጠቀው ሲሆን በአንዳንድ ግለሰብ ሲቪል አሜሪካዊ እጅ በአንድ ፋኖ ሳይሆን በአንድ የህወሓት ጋንታ እጅ ካለው መሳሪያ የሚበልጥ ይገኛል። እንግዲህ በሰላም ሀገርና ምንም ስጋት በሌለበት ቦታ ነው ይሄ ሁሉ። ዙሪያውን በጠላት ተከቦ ሚስትና እህት እናቱ እየተደፈሩ እርሻና ቤቱ እየጋየ መሳሪያ ትታጠቅ የሚለው ወራሪው ደፋሪውና ዘራፊው ብቻ ነው ሊሆን የሚችለው። ይህ ህዝብ እኮ በሚበዛው ታሪኩ በሰላም ጊዜ ጭምር የነፍስ ወከፍ መሳሪያ የማይለየው ነው። መሳሪያ መያዙ ባህሉ ሆኖ ሲኖር ዱላ መያዝ እንኳን ተከልክሎ ከነበረበት ዘመን የተለየ የወንጀል መስፋፋት የታየበት አልነበረም። ዛሬ ጦርነት ተከፍቶበት ወገኑ በወረራ ስር እየማቀቀ ትጥቁን ለማስፈታትም ሆነ ፋኖን ለማሳደድ የሚፈልገው ኃይል በአማራው እልቂትና ጄኖሳይድ ቀጥተኛ ተሳትፎ ያለው አካል ብቻ ነው ሊሆን የሚችለው። ይህ መደበኛ የምትለዋም ነጠላ ዜማ ውሃ አትቋጥርም። ራሱ ልዩ ኃይል ኢመደበኛና expire ያደረገው ግን በጉልበት ስራ ላይ የቀጠለው የኢህአዴግ ህገ መንግስት እንኳን የማያውቀው መዋቅር ነው። የኢመደበኛ ነገር ከተነሳ ብልጽግናስ በብርቱካን ሚደቅሳ ቸርነት ስልጣን ላይ የተጎለተ ኢመደበኛ ፓርቲ አይደል እንዴ? ዝርዝሩ ሲባል ከርሟልና እዚህ ጊዜ አንወስድም። ይልቅ ፋኖ የኢትዮጵያ ህዝብ ራሱን ከውጭ ወራሪ ሲከላከል የኖረ በአማራው ክፍል ፋኖ በመባል የሚታወቅ እንደ ሀገር መከላከያ መደበኛ ተቋም ነው። በዚህም መሰረት ለሀገርና ለወገን አስባለሁ የሚል መንግስት ካለ ፋኖ ይህንን የሀገርና የወገን መከላከል ስራውን በብቃት እንዲወጣ ሁለገብ እገዛ ማድረግ፣ ጉድለቶቹም ካሉ እነዚህን በውስጡ በራሱ ሊያርምና ሊያስተካክል የሚችልበትን ሁኔታ ማመቻቸት ነው የሚገባው። ይህም ሲባል ለሞት አሳልፎ ለመስጠት ይሁዳ ክርስቶስ እንደሳመው እናንተም ፋኖን ሳሙት ለማለት አይደለም። ሰሞኑን በባህር ዳር እንደተደረገው ሐቀኛ ትብብር ይደረግለት ለማለት እንጂ ሳር እያሳዩ በሬን ገደል መስደድ የሀገር አስተዳደር ጥበብ ሳይሆን የተራ ብልጣ ብልጦች በውጤታቸውም ጅሎች ሊባሉ የሚገባቸው ባለ ትንሽ አእምሮ ሰዎች ፈሊጥ ነው። ገደል የገባው በሬ ሰኔ እያጉረመረመ የሐምሌና ነሐሴ ዶፍ ሲወርድ ለእርሻ ቢፈልጉት አይገኝም። ስለዚህ ጨለማና የጨለማ ኃይሎች ፋኖን ለቀቅ አድርጉ። ከአሁን ገና አለማየሁ። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።
እማማ ናትና ሀገሬ ናት እንኳት የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት። ባድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፈላት ደመ መራራና ቁርጥነት ያለባት ጎጆዬ ናትና ሀገሬ ናት እንኳት። እማማ ናትና ሀገሬ ናት እንኳት የብዙሃን እናት መጠጊያ የምንላት እማማ ናትና